August 26 የዕለቱ መልእክት ርዕስ የኃይል ተሃድሶ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31። እስራኤላውያን በባቢሎን ግዞት ወቅት በነበሩበት ጊዜ በከፍተኛ መንፈሳዊ ዝለት ውስጥ ነበሩ። ከዚህም የተነሳ መንገዳቸው ከእግዚአብሔር እንደተሰወረ፣ ፍርዳቸውም ከአምላካቸው እንዳለፈ ያስቡ ነበር። መንፈሳዊ ተሐድሶ ማግኘትም አልቻሉም ነበር። በዚህ ወቅት እያሉ ነበር በነብዩ በኩል እንዲህ የሚል መልእክት የመጣላቸው። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም። ይህን ዕውቀት ከግንዛቤ በማስገባት ነው ነብዩ የእግዚአብሔር ሕዝብ የሆኑት እስራኤላውያንን ከላይ በተቀመጠው ቃል ያጽናናቸው የነበረው። አንዳንድ ጊዜ የእግዚአብሔር ሕዝብ በተለያየ የሕይወት ድካም ውስጥ ያልፋል። ሆኖም ድካም እስከ መጨረሻው ድረስ ዘልቆ እንዳይቀጥል ድካምን ወደ ብርታት፣ ዝለትን ወደ ኃይል፣ መታከትን ወደ ትጋት የሚለውጥ አምላክ ጣልቃ ይገባና የሕዝቡን ታሪክ ይቀይራል። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ እግዚአብሔርን በመተማመን መጠበቃችሁን ቀጥሉ፣ አታቋርጡ። ድካማችሁን ወደ ብርታት፣ ሐዘናችሁን ወደ ደስታ፣ ዝለታችሁን ወደ ተሐድሶ የሚለውጠው አምላክ ያበረታችኋል። ስለዚህ የሚያበረታ ኃይል የሚሰጠንን አምላክ በመተማመን እንጠብቀው። ይሆናል የኃይል ተሐድሶ።